ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? እንኳን ለ12ኛ ጊዜ ለሚከበረው የብሔር ብሔረሰቦች ቀን በሰላም አደረሳችሁ። የአዲስ ፖሊስ የቴሌቪዥን ፕሮግራማችን እነሆ ጀምሯል። ፕሮግራሙና ዜናዎቹን እያስተዋወቅኩ ከእናንተ ጋር ቆይታ የማደርገው ኮንስታብል ኤርሚያስ ዘውዴ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። በቅድሚያ ወደ ዜናዎቹ አልፋለሁ። በአዲስ አበባ ከተማ እየደረሰ ያለውን የመንገድ ላይ ትራፊክ አደጋ ለመቀነስና ለመከላከል ልዩ ልዩ ተግባራትን እያከናወነ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታወቀ። በተለያዩ ጥፋቶች ላይ በተገኙ አሽከርካሪዎች ላይ እርምጃ መውሰዱን ኮሚሽኑ ገልጿል። ኢንስፔክተር ማርቆስ ታደሰ ተጨማሪውን ያቀርበዋል።
በመንገድ ትራፊክ አደጋ እየደረሰ ያለውን ሰብአዊና ኢኮኖሚያዊ ጉዳት ለመቀነስ አዲስ አበባ ፖሊስ ኮሚሽን ልዩ ልዩ ተግባራትን እያከናወነ መሆኑን በኮሚሽኑ የትራፊክ ቁጥጥር መምሪያ ኃላፊ ኮማንደር ግርማ ተሰማ አስታውቀዋል። በአደጋው እየደረሰ ያለውን ጉዳት ለመቀነስ እየተደረጉ ያሉ ጥረቶች እንደቀጠሉ መሆኑን ኮማንደሩ ጠቁመው፣ ከጥር 2009 ዓ.ም ጀምሮ በተለይም አልኮል ጠጥቶ ማሽከርከርን ለመከላከል እየተደረገ ካለው ጥረት በተጨማሪም ከፍጥነት ጋር ተያይዞ እየደረሰ ያለውን አደጋ ለመቀነስ በ10ሩም ክፍለ ከተሞች በራዳር የተደገፈ ቁጥጥር መጀመሩንና እስካሁንም ለ15 ቀናት አደጋው በሚበዛባቸው መስመሮች ላይ ግንዛቤ ማስጨበጥና የማስተማር ስራ ሲሰራ መቆየቱንና በዚህም ሳምንት ወደ እርምጃ እየተገባ መሆኑን አስረድተዋል። በደንብ ተላላፊ አሽከርካሪዎች ላይ ኮሚሽኑ ጠንከር ያለ ቁጥጥር እያደረገ እንደሚገኝ ከህዳር 14 እስከ 18 2010 ዓ.ም በኮሚሽኑ ትራፊክ ቁጥጥር መምሪያ በ10ሩም ክፍለ ከተማ ፖሊስ መምሪያዎች በተደረገ ቁጥጥር በተለያዩ ጥፋቶች ላይ በተገኙ 721 የሞተር ብስክሌት አሽከርካሪዎች ላይ ሕግ በሚፈቅደው መሰረት እርምጃ መወሰዱንም ከኮማንደር ግርማ ገለጻ መረዳት ተችሏል። መንጃ ፍቃድ ሳይዙ ማሽከርከር፣ የሶስተኛ ወገን የመድን ሽፋን አለመያዝና ሳይዙ ማሽከርከር፣ ለእይታ አዳጋች የሆኑ የተደመሰሱ ሰሌዳዎችን መጠቀም በአሽከርካሪዎቹ በስፋት የሚፈጸሙ ደንብ መተላለፎች እንደሆኑ ኃላፊው ጠቁመው፣ ቀይ የትራፊክ መብራትን መጣስ፣ የጭንቅላት መከላከያ ሄልሜት ሳያደርጉ ማሽከርከር፣ ሆን ብሎ የትራፊክ ደንብን መተላለፍ ቁጥራቸው ቀላል በማይባል የሞተር ብስክሌት አሽከርካሪዎች የሚስተዋሉ ጥፋቶች መሆናቸውን ከኮማንደሩ ቃለ ምልልስ መረዳት ተችሏል። ኮማንደሩ አያይዘውም በተለይም አንዳንድ ሞተር ብስክሌት አሽከርካሪዎች ከደንብ መተላለፍ ባሻገር በወንጀል ጉዳይ ተሳታፊ ሆነው የተገኙ መሆናቸውንም አስረድተዋል። ኮሚሽኑ በአጥፊ አሽከርካሪዎች ላይ እየተደረገ ያለውን ቁጥጥር አጠናክሮ እንደሚቀጥል ኮማንደሩ ጠቁመው ሁሉም የመንገድ ተጠቃሚዎች ለአደጋው መቀነስ የድርሻቸውን እንዲወጡ ጥሪያቸውን አስተላልፈዋል። አንዳንድ ያነጋገርናቸው የሞተር ብስክሌት አሽከርካሪዎች በሰጡት አስተያየት በከተማችን አሽከርካሪዎች ልዩ ልዩ ደንብ መተላለፎችን እንደሚፈጽሙ ጠቁመው በአጥፊዎች ላይ እየተወሰደ ያለው እርምጃ ተገቢ መሆኑን ገልጸዋል።
የአዲስ አበባ ፖሊስ ኮሚሽን አመራርና አባላት የጸረ HIV ቀንን በተለያዩ ዝግጅቶች አከበሩ። የፖሊስ አባላት ካለባቸው ሕዝባዊ ተልዕኮ አንጻር ከበሽታው ራሳቸውን የመጠበቅ ኃላፊነት እንዳለባቸው ተገልጿል። በኢትዮጵያ ከ700 ሺህ በላይ ዜጎች የHIV ኤድስ ቫይረስ በደማቸው እንደሚገኝና ስርጭቱን እየሰፋ መሆኑን ከፌዴራል HIV መከላከያና መቆጣጠር ጽሕፈት ቤት የተገኘ መረጃ ያመለክታል። የዘንድሮ የ2010 ዓ.ም የጸረ HIV ኤድስ ቀን በከተማችን አዲስ አበባ ከህዳር 1 እስከ 30 ባሉት ቀናት ውስጥ በልዩ ልዩ ዝግጅቶች እየተከበረ ይገኛል። የአዲስ አበባ ፖሊስ ኮሚሽን አመራርና አባላት ከከተማው አስተዳደር የHIV ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት ጋር በጋራ በመሆን ህዳር 26 ቀን 2010 ዓ.ም ዕለቱን በትምህርታዊ ውይይት፣ በግንዛቤ ማስጨበጫና በተለያዩ አዝናኝ ፕሮግራሞች አስበው ውለዋል። በዝግጅቱ ላይ ተገኝተው ንግግር ያደረጉት የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ይደጎ ስዩም ኮሚሽኑ ጤናው የተጠበቀ የሰው ኃይልን ለማፍራት የጤናን ጉዳይ በዋና እቅድ ውስጥ አካቶ በመስራት ላይ መሆኑን ገልጸው፣ አብዛኞቹ አባላት ወጣቶች በመሆናቸው የቫይረሱ ሰለባ ከመሆን ተቆጥበው ህብረተሰቡን በላቀ ውጤት እንዲያገለግሉ ከባለድርሻ አካላት ጋር ኮሚሽኑ በጋራ እየሰራ መሆኑን አስታውቋል። በዕለቱ የደም መለገስና የHIV ኤድስ ምርመራ ተግባራት ተከናውነዋል። ያነጋገርናቸው ተሳታፊዎች ፖሊስ ካለበት ህዝባዊ ተልዕኮ አንጻር ራሱን ከበሽታው የመጠበቅ ኃላፊነት እንዳለበት ተናግረው፣ በስራ አጋጣሚ በተለያዩ አደጋ ቦታዎች ላይ የሚገኙ በመሆኑ ራሳቸውን ማወቃቸው ጠቀሜታው ጉልህ መሆኑን አስረድተዋል። በተጨማሪም በአደጋና በተለያዩ ምክንያቶች ደም ለሚያስፈልጋቸው ግለሰቦች እንዲሆን በማሰብ ደም መለገሳቸውን ገልጸው ይህን ተግባራቸውን ለወደፊቱ አጠናክረው እንደሚቀጥሉ አስታውቀዋል። በተመሳሳይ ቦታ በተደጋጋሚ የስርቆት ወንጀል ሲፈጽም የነበረው ግለሰብ በፖሊስ ተይዞ መቀጣቱ ተገለጸ። ኮንስታብል ደጀኔ ውልፋታ ዘግቦታል። ሳጅን ዳዊት እርገጤ ተጨማሪውን ያቀርበዋል።
አሳሉ አባተ የስርቆት ወንጀሉን የፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ልዩ ቦታው ጎፋ መብራት ኃይል የጋራ መኖሪያ ቤቶች አካባቢ በተመሳሳይ ቦታ መስከረም 9ና መስከረም 15 ቀን 2010 ዓ.ም ነው። የጎፋ አካባቢ ፖሊስ ጣቢያ የወንጀል መርማሪ የሆኑት ዋና ሳጅን ዮናስ ሳሌ ስለ ወንጀል ሁኔታው ሲያስረዱ፣ ተከሳሹ ግለሰብ ወደ መብራት ኃይል የጋራ መኖሪያ ቤቶች አካባቢ በመመላለስ የመጀመሪያውን የስርቆት ወንጀሉን የፈጸመው በግል ተበዳይ አቶ አስረስ ከበደ ላይ ሲሆን፣ ግለሰቡ ጠዋት ተነስተው ወደ ስራ በመሄድ ላይ እንዳሉ መዘናጋታቸውን እንደ መልካም አጋጣሚ በመጠቀም ተከሳሹ ከኪሳቸው ውስጥ የነበረውን ጋላክሲ ሳምሰንግ ተንቀሳቃሽ ስልክ በመውሰድ ከአካባቢው ይሰወራል። በድጋሚ ወደ ቦታው ከ6 ቀናት በኋላ በመመለስ ከቆመ ተሽከርካሪ ውስጥ ከፍቶ በመግባት የተለያዩ የተሽከርካሪ ጌጦች ሰርቆ ካመለጠ በኋላ በፖሊስ ክትትል አማካኝነት ሊያዝ መቻሉን መርማሪው ጨምረው ተናግሯል። የተከሳሹን ጉዳይ ሲከታተል የቆየው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ላፍቶ አንደኛ ምድብ ችሎት ህዳር 12 ቀን 2010 ዓ.ም በዋለው ችሎት ተከሳሽን ያርማል፣ ሌሎችን ያስተምራል ሲል በ2 ዓመት ከ4 ወር እስራት እንዲቀጣ ወስኖበታል። ማንኛውም ሰው ወንጀል ፈጽሞ ከህግ ማምለጥ እንደማይችል የገለጹት መርማሪው ህብረተሰቡም የራሱን ንብረት ጥንቃቄ በተሞላበት መልኩ መያዝ ይገባዋል ሲሉ መልእክታቸውን አስተላልፈዋል።
በተመሳሳይ ቁልፍ የራሱ ያልሆነውን ተሽከርካሪ በማስነሳት የተሰወረው ግለሰብ ተይዞ በእስራት መቀጣቱ ተገለጸ። ዋና ሳጅን አልማዝ አባይነህ ተጨማሪ አላት።
ወንጀሉ የተፈጸመው ጳጉሜ 2 ቀን 2009 ዓ.ም በአዲስ ከተማ ክፍለ ከተማ ወረዳ 4 ልዩ ቦታው መሳለሚያ እህል በረንዳ ተብሎ ከሚጠራው አካባቢ ነው። ተከሳሽ መሐመድ ናስር በተመሳሳይ ቁልፍ ንብረትነቱ የአቶ ክንፈ ደሳለኝን የሰሌዳ ቁጥሩ ኮድ 2 53835 አዲስ አበባ የሆነ ሃችባክ ተሽከርካሪ ከቆመበት በማስነሳት ይዞ ከተሰወረ በኋላ ምሽት ላይ በዛው ክፍለ ከተማ ወረዳ 3 ልዩ ቦታው አማኑኤል ቤተክርስቲያን አካባቢ ይዞ ሲንቀሳቀስ መያዙን ከምርመራ መዝገቡ ያገኘነው መረጃ ይጠቁማል። በዚሁ መሰረት የምርመራ መዝገቡ ተደራጅቶበት በፈጸመው ከባድ ስርቆት እንዲጠየቅ ተደርጎ ጉዳዩን የተመለከተው የአራዳ ምድብ ከፍተኛ ፍርድ ቤት በጥቅምት 7 ቀን 2010 ዓ.ም ውሎ ተከሳሽ መሐመድ ናስር በ7 ዓመት ጽኑ እስራት የተቀጣ መሆኑን ከምርመራ መዝገቡ ያገኘነው መረጃ ያመለክታል።
የከፍተኛ ጥበቃ ማረሚያ ቤት አስተዳደር አመራርና አባላት ድጋፍ ለሚያስፈልጋቸው ተማሪዎች ድጋፍ አደረጉ። የጸጥታ ኃይሉ ለህብረተሰቡ እያደረገ ያለውን አጋርነት አጠናክሮ ሊቀጥል ይገባዋል ተብሏል። ተጨማሪው እንደሚከተለው ይቀርባል። መንግስት ጥራት ያለው ትምህርት ሽፋንን ለሁሉም ለማዳረስ በርካታ ተግባራትን በማከናወን ላይ ይገኛል። በዚህም ከአንደኛ ደረጃ ትምህርት ቤት እስከ ከፍተኛ ትምህርት ተቋማት ያለውን ሽፋን ተደራሽ በሆነ መልኩ በማስፋፋት በሚሊዮን የሚቆጠሩ ህጻናትና ወጣቶች በትምህርት ገበታቸው ላይ ሆነው ትምህርታቸውን በአግባቡ በመከታተል ላይ ይገኛሉ። የጸጥታ ኃይሉም በትምህርት ቤቶች አካባቢ የሚስተዋለውን ሰላም ቀጣይነት እንዲኖረው ለማድረግ ከህብረተሰቡ ጋር በርካታ ስራዎችን በማከናወኑ የመማር ማስተማር ሂደቱ ውጤታማ ሊሆን ችሏል። በሌላ በኩል እነዚህ የነገ አገር ተረካቢ የሆኑ ታዳጊዎች በትምህርታቸው ጠንካራ ሊሆኑ የሚችሉት ለትምህርት አጋዥ የሆኑ ቁሳቁሶችን በተገቢው መልኩ ማግኘት ሲችሉ ነው። ከዚህ መነሻነት ባለፈው ቅዳሜ ህዳር 23 ቀን 2010 ዓ.ም የአቃቂ የከፍተኛ ጥበቃ ማረሚያ ቤት አስተዳደር አመራርና አባላት በተለያዩ ትምህርት ቤቶች ለሚገኙ ድጋፍ ለሚያስፈልጋቸው ተማሪዎች የትምህርት ቤት የደንብ ልብስ አበርክተዋል። በአጠቃላይ በሶስት ትምህርት ቤቶች ለሚገኙ 50 ተማሪዎች ድጋፍ መደረጉን በማረሚያ ቤቱ አመራሮች ከቀረበው ሪፖርት ለመረዳት ተችሏል። ከዝግጅት ክፍላችን ጋር ቆይታ ያደረጉት የማረሚያ ቤቱ የጥበቃ ትጥቅ ቡድን ኃላፊ ምክትል ኦፊሰር መካሽ ስጦቴ ህጻናቱ ትምህርታቸውን በአግባቡ እንዲከታተሉ ለማስቻል ከወረዳ 7 እና ከትምህርት ቤቶቹ ጋር በመተባበር የማረሚያ ቤቱ አባላት ከ11 ሺህ ብር በላይ በሆነ ወጪ ድጋፍ ማድረጋቸውን ገልጸዋል። ህጻናትን በቋሚነት ለመርዳት እየሰሩ እንደሚገኙ የተናገሩት ኃላፊው በቀጣይም ተጠናክሮ እንደሚቀጥል አስታውቀዋል። የወረዳ 7 ሴቶችና ህጻናት ክፍል ኃላፊ ወይዘሮ ንጋቷ ዘውዴ ተማሪዎቹን የመለየት ተግባር ማከናወናቸውን ተናግረው ከዚህ በፊት ከህብረተሰቡ ጋር በጋራ በመሆን 200 ያህል ለሚሆኑ ህጻናት መሰል ድጋፍ መደረጉን ገልጸዋል። ድጋፍ የተደረገላቸው የእነዚህ ህጻናት ወላጆች ያለባቸውን ኢኮኖሚያዊ ችግር በመረዳት ለተደረገላቸው ድጋፍ ምስጋና አቅርበው ሁሉም የህብረተሰብ ክፍል የመረዳዳት ባህልን በማዳበር መሰል ተግባራት ላይ ሊሳተፍ ይገባል ብለዋል። ተመልካቾቻችን እንግዲህ ዜናዎቻችን ይህን ይመስሉ ነበር። አሁን የምናልፈው ወደ አንድ ፕሮግራም ነው። 12ኛው የብሔር ብሔረሰቦች ቀን ህዳር 29 ቀን 2010 ዓ.ም በአፋር ክልል ሰመራ ከተማ በደማቅ ሁኔታ ይከበራል። ከዚህም በተጨማሪ በተለያዩ የአገሪቷ አካባቢዎች በተለያዩ ዝግጅቶች እየተከበረ ይገኛል። ይህም በተመለከተ ዋና ሳጅን ገብረ ኢየሱስ አለምሰገድ አንድ መሰናዶ ወደ እናንተ የሚያደርስ ይሆናል። በድጋሚ አብራችሁን ቆዩ።
ፌዴራሊዝም የፖለቲካ አስተሳሰብ አንድነትን ከብዝሃነት ጋር ያጣመረ የጋራ አስተዳደርና የራስ አስተዳደርን የመመስረት ጠቀሜታን የሚገልጽና ይህንንም ተግባራዊ በማድረግ አንድነትና ህብረትን ባልተማከለ አስተዳደር ውስጥ እንደ መርህ የሚወስድ የመንግስት አወቃቀር ነው። በተለይ ብዝሃነትን በስፋት በሚያስተናግዱ ሀገራት ውስጥ ለሚነሱ የማንነት፣ የእምነትና ሌሎች የመብት ጥያቄዎችን በሰለጠነና በእኩልነት ላይ በተመሰረተ መርህ የሚፈታ በመሆኑ ከ28 በላይ የሆኑ የዓለም ሀገራት የፌዴራል የመንግስት አወቃቀርን በመከተል ብዙሃነታቸውን በእኩልነት በማስተናገድ ለጠንካራ አንድነታቸው መፈቃቀድና ነጻ ፍላጎት ላይ በመመስረት ውጤታማ ሆነዋል።
የተማማልንበት ኪዳን ኪዳን የወልገ መንግስታችን ለሁላችን እውን ሆነ፣ ችግራችንን አስወግዶ ቆሻሻውን ከእሳት ማግዶ እሰይ እሰይ።
ሰላም ጤና ይስጥልኝ ተመልካቾቻችን። ከላይ ስለ ፌዴራሊዝም ለማንሳት የፈለግነው በህገ መንግስታችን የደመቀ ህብረ ብሔራዊነታችን ለህዳሴያችን በሚል መሪ ቃል በአፋር ክልል ሰመራ ከተማ የሚከበረውን 12ኛው የብሔር ብሔረሰቦችና ህዝቦች ቀንን አስመልክተን በሀገራችን ተግባራዊ የሆነውን የህብረ ብሔራዊ የፌዴራል ስርዓታችን ተግዳሮቶቹና የመፍትሄዎቹ አቅጣጫዎችና ተያያዥነት ያላቸው ጉዳዮችን እናስቃኛችኋለን። ተከታተሉን።
ልዩነታችን ጉራማይሌ የውበት ሚስጥር ነው ምሳሌ፣ አንድነታችን የኃይል ምንጭ፣ የህዳሴያችን አረጋጋጭ፣ የህዳሴያችን አረጋጋጭ።
አንድ ቋንቋ አንድ ሃይማኖት በሚል መርህ መለኮታዊ የስልጣን ባለቤት መሆናቸውን በመግለጽ በህዝቡ ላይ ከፍተኛ ጭቆና በማድረስ በሚታወቁት በአጼዎቹ የስልጣን ዘመን ከተነሱት ህዝባዊ አመጾች መካከል የትግራይ ቀዳማዊ ወያኔ አመጽ፣ የባሌ፣ የጌዲዮ፣ የጎጃምና የወሎ አርሶ አደሮች አመፅና የተማሪው መሬት ላራሹና የብሔር ብሔረሰብ ይከበር የሚሉና የእምነት ነጻነትና እኩልነትን መከበርን የሚመለከቱ የህዝብ ጥያቄዎች መነሻ ፍላጎታቸውን ስንቃኝ በእኩልነት ላይ የተመሰረተ ህብረ ብሔራዊ የፌዴራል ስርዓትን የመፈለግ አዝማሚያ መሆኑ የማይካድ ሀቅ ነው።
እነዚህ ብሔሮች፣ ብሔረሰቦችና ህዝቦች የራሳቸውን ቋንቋ፣ ባህል፣ ታሪክ ማዳበርና ማበልጸግ ይፈልጋሉ። በአፍ መፍቻ ቋንቋቸው መማር ይፈልጋሉ፣ መዳኘት ይፈልጋሉ። ነገር ግን ከዚሁ ከፌዴራላዊ ስርዓታችን በፊት የነበረውን ዘውዳዊ አገዛዝ ሆነ ዘውዳዊ አገዛዙ ከተገረሰሰ በኋላ ወደ ስልጣን የመጣው ወታደራዊ ኃይል ይህንን ሁኔታ የሚፈቅድ አልነበረም። በአንድ ቋንቋ ሁሉንም ህዝቦች እንዲጠቀሙ ለማድረግ የሚያስገድድ፣ እውቅናም የነፈገ፣ የብዝሃነት እውቅና የነፈገ ነው የነበረው። ህዝቦች መብቶቻቸውን ለማስከበር የጠየቋቸው ጥያቄዎች አዎንታዊ ምላሽ ሊያገኙ ባለመቻላቸው የነበራቸው ብቸኛ አማራጭ መታገል ነው።
ያው እንደሚታወቀው የኢትዮጵያን ተጨባጭ ሁኔታ ስናይ የነበሩት ጥያቄዎች የብሔር ብሔረሰብ መብት እንዲከበር፣ እያንዳንዱ ብሔር በክልሉ ላይ ባለቤት ሆኖ ራሱ እንዲያስተዳድር፣ በራሱ ቋንቋ እንዲጠቀም ነው ህዝቦች ሲታገሉ የነበረው። ያን ነው አሁን ተጨባጭ የሆነና በአሁኑ ሰዓት የፌዴራሊዝም ጥያቄ የሚመጣው ከዛ ነው።
ኢትዮጵያ የብሔር ብሔረሰቦችን እኩልነትና አንድነትን ሊያስጠብቅ የሚችል የፌዴራሊዝም ስርዓት መከተል ያስፈለገባት ምክንያት በሀገሪቱ ከ80 በላይ ብሔር ብሔረሰቦች የመኖራቸው ጉዳይ ነው። እነዚህ 80 ያህል ብሔር ብሔረሰቦች ደግሞ በመቻቻል፣ በመከባበር ያላቸውን ባህላዊ እሴት ጠብቀው ራሳቸውን ማስተዳደር የሚችሉበትን ስርዓት የመፍጠር ስርዓት ነው ፌዴራሊዝም። ፌዴራሊዝም ማለት ራስን በራስ ማስተዳደር ማለት ነው።
በብዙሃነት ላይ የተመሰረተውን የፌዴራል ስርዓት ተግባራዊ ለማድረግ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ከዳር እስከ ዳር በአንድነት ተነስተው ለመብታቸው መከበር እንቅፋት የሆነውን የደርግ መንግስትን መራርና አስቸጋሪ በሆነው በ17 ዓመት የትጥቅ ትግል በመገርሰስ የያኔው ወጣቶች ለእኩልነት ውድ ሕይወታቸውን ከፍለዋል።
በወቅቱ የህዝብ ትግል መቀጣጠል የቻለው መነሻው ምንም ጥያቄ የለውም የህዝቡ ጭቆና ነው። የህዝቡ ፍላጎትና ጥያቄ ነው። ለዚህ የተከፈለው መስዋዕትነት ወደር የሌለው መስዋዕትነት ነው። የህይወት መስዋዕትነት፣ የአካል መስዋዕትነት፣ የንብረት መስዋዕትነት፣ በአጠቃላይ ለህዝብ ሲባል ለሀገር ሲባል ያለህን በሙሉ ዋጋ የምትከፍልበት ሁኔታ ነው የነበረው። ለ17 ዓመታት ያክል ያለምንም እረፍት የትጥቅ ትግል የተካሄደበትና በወቅቱ የነበሩ ወጣቶች ለህይወታቸው ሳይሳሱ ለህዝባቸው ሲሉ ከነሱ የሚጠበቀውን ነገር በሙሉ ያበረከቱበት እንደሆነ መውሰድ እንችላለን።
በኢትዮጵያ context ከፌዴራሊዝም ውጪ ምንም አዋጭ ነገር አይኖርም። ምክንያቱም ሁሉም በክልሉ ክልሉን ማስተዳደር፣ በክልሉ resource የመጠቀም፣ በቋንቋው የመማር፣ የመዳኘት ፍላጎት ስላለው ፌዴራሊዝም ደግሞ ያንን ጥያቄ ስለሚመልስ የኢትዮጵያም ፌዴራሊዝም ምንጩ ያ ነው ማለት ነው። የህዝቦች የብሔር ብሔረሰቦች ትግል ነው ወደ ፌዴራሊዝም ኢትዮጵያን ያሻገራት ማለት ነው።
ብዙ ወንድሞቻችን እኮ የዚህ የፌዴራሊዝም ስርዓትና የዲሞክራሲ ስርዓት እንዲመጣ እኮ መስዋዕትነት የተከፈለበት፣ ብዙ ወጣቶች ያለቁበት ለዲሞክራሲ ስርዓት ነው እንጂ ኢትዮጵያዊነትማ ድሮም ኢትዮጵያዊነት እኮ አለ። ኢትዮጵያዊነቱ ድሮም አለ። ኢትዮጵያዊነቱ ሳይሆን ኢትዮጵያዊነቱን ግን ውስጡ ብዙሀነቱን የሚያረጋግጥለት ስርዓት ስላልነበረ ነው ስርዓቱ እንዲመጣ የተደረገው። የማንነት ጥያቄ ነው በተለያዩ ዩኒቨርሲቲዎች ሲነሱ የነበሩት ማለት ነው። ከዚህ በፊት የደርግ ስርዓትን ለመገርሰስ ወይም የደርግ ስርዓትን ለመጣል የአንድነት ጥያቄ ሳይሆን የአንድነት ጥያቄው እንዳለ ሆኖ የማንነት ጥያቄ ይከበር ነበረ ተማሪም ሲያመጽ የነበረው። ዛሬ ሀገራችን ሲመሩ የነበሩ ምሁራኖች፣ የተለያዩ ዛሬ በትግል ውስጥ ያለፉ ሰዎች የማንነት ጥያቄ፣ የፌዴራሊዝም ስርዓት ይከበር በሀገሪቷ ላይ የሚል ሀሳብ ይዘው ነው ወደ ትጥቅ ትግል የተገባውና የፌዴራሊዝም ስርዓት ለግጭት መንስኤ አይሆንም፣ ለአንድነት መጠናከር ነው የሚሆነው የፌዴራሊዝም ስርዓት።
የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በሀገራቸው ዘላቂ ሰላምና ዋስትና ያለው ዲሞክራሲ እንዲሰፍንና እድገታቸው እንዲፋጠን በነጻ ፍላጎታቸው በሕግ የበላይነትና በራሳቸው ፈቃድ ላይ የተመሰረተ አንድ የፖለቲካ ማህበረሰብ በጋራና በመደጋገፍ ለመገንባት ቆርጠው መነሳታቸውን የቃል ኪዳን ሰነዳቸው በሆነው በሕገ መንግስታቸው አረጋግጠዋል።
ኢትዮጵያዊነት በአንድ ሕዝብ በአንድ ዜጋ ላይ ከውጭ የሚጫን ሸክም ሳይሆን እያንዳንዱ ዜጋ ወዶ አምኖ የኩራቱና የክብሩ ምንጭ መሆኑን ተገንዝቦ መርጦ የሚለብሰው ማንነት እንጂ ተገዶ የሚጋተው ጉዳይ እንዳልሆነ የሚያረጋግጥ ህገ መንግስታዊ አንቀጽ መኖሩ ይሄ የእኛን ህገ መንግስት ትንሽ ለየት ያለ ያደርገዋል።
የኢፌዴሪ ህገ መንግስት ደግሞ ከማንም የተሰጠ ሳይሆን የእኛ ህገ መንግስት ነው። እኛው ራሳችን ተወያይተን በዝርዝር መክረን ፈቅደን ለጋራችን ይጠቅመናል ብለን ያጸደቅነው ህገ መንግስት ነው የሚል ገና ከመግቢያው ጀምሮ ይነግረናል። የፌዴራሊዝም ጉዳይ በምናይበት ጊዜ ደግሞ የትኛው አይነት አወቃቀር ይኖረን፣ እንዴት እንደራጅ፣ ወዘተ ተብሎ ሲመከር ሁሉንም አይነት አማራጮች ቀርበው ምልአተ ህዝቡም የህዝቡ ተወካዮች የሆኑ የህገ መንግስት አጽዳቂ ጉባኤ አባላትም በዝርዝር መክረውባቸዋል። ህዝቡ በየቀበሌው መክሮበታል። ፌዴራላዊ ከሆነ ነው የራሳችንን እድል በራሳችን የመወሰን መብት የሚለውን ቁም ነገር በሚገባ አካቶ አካባቢያችንን ራሳችን በራሳችን ማስተዳደር የሚያስችለን፣ በአካባቢያችን ጉዳይ ላይ እኛው ራሳችን እንወስናለን። ስለዚህ እያንዳንዱ አካባቢ የስራ ቋንቋው ራሱን በራሱ ይወስናል። ይሄ አይነቱ ፌዴራላዊ ስርዓት ለማምጣት ነው የታገልነው፣ መስዋዕትነት የከፈልነው።
አሁንም ቢሆን እሱን ይዘን እንቀጥላለን።
ኢትዮጵያዊነትን ወደን እንጂ ተገደን የተቀበልነው ነገር አይደለም። ኢትዮጵያዊነት አንዱን ብሔር ብቻ አንጠልጥለን በኢትዮጵያዊ መሆን አንችልም። 80ው ብሔር ተሰባስቦ አንድ ኢትዮጵያዊነትን ይፈጥራል። በዋናው ትልቁ ነገር ልዩነታችን ውበታችን ነው። በዚህ በልዩነታችን ውስጥ ያለን አንድነታችንን የማጠናከር ኃላፊነት ደግሞ ከትንሽ እስከ ትልቅ ድረስ በትምህርት ቤት ደረጃ ጀምሮ ከሌላም ይሄ መተላለፍ አለበት። አንድ ብሔር ለብቻው ተነጥሎ ሌላው ኢትዮጵያዊ ሊሆን አይችልም። 80ው ብሔር ብሔረሰብ በአንድ ላይ ኢትዮጵያ የሚለውን አገር ይመሰርታልና ይሄ አፋር፣ ኦሮሞ፣ ጉራጌ፣ ትግሬ፣ ቤንሻንጉል እነዚህ ብሔረሰቦች በአንድ ላይ ሲታዩ ድምቀት ያለው ውበት ይሰጣሉ። ስለዚህ ከሌላው አገሮች ሁሉ የተለየ ውብ አገር እንዳውም የተለየ የሚያደርገን አንደኛ ልዩነታችን፣ በልዩነታችን ደግሞ አንድነታችን ነው።
ብሔር ብሔረሰቦቻችን በአንድነት ተቻችለው የእምነት ጥያቄዎቻቸው ተመልሶላቸው፣ የዲሞክራሲ ጥያቄዎቻቸው ተመልሶላቸው፣ የሰብአዊ መብት ጥያቄዎቻቸው የተመለሰበት ህገ መንግስቱ ስለሆነ ህገ መንግስቱ ተከብሮ ህብረተሰቡ አክብሮት የፌዴራሊዝም ስርዓት ደግሞ መቀጠልና እኛም ደግሞ የጸጥታ ኃይሎች ማስቀጠል ይኖርብናል። የብሔር ብሔረሰቦች ራሱ በየሀገሩ በየክልሉ ሲከበር አንድነትን የሚያሳይ ሁኔታዎች ናቸው እያየን ያለ ነው እና ይሄ ደግሞ ፌዴራሊዝም ምን ያህል ጠንካራ ስርዓት እንደሆነ የሚያሳየን ስለሆነ የፌዴራሊዝም ስርዓት ለሁለመናችን ጠቃሚና አንገብጋቢ ለልማታችንም እድገት የሚሰጥ ነው ብዬ ነው የማስበው።
በክፉም በደጉም አብረን የሰነበትን ህዝቦች እንደመሆናችን መጠን የተወራረስነው የባህል፣ የእምነትና የታሪክ ቅርስ ቀላል አይደለም። የእያንዳንዱ ህዝብ ማንነት ደምቆ ሲታይና ሲዳብር በውርርስ የጋራ የሆነውም ይበልጥ እያበበ ብርቅ ይሆናል። እኩልነትና ፈቃደኝነትን ምሰሶ ያደረገ አንድነት መተማመንን፣ መተዛዘንን ስለሚያስከትል ዘላቂ ወንድማማችነትን ሊያፈራ ይችላል። ከጠኔና ከድህነት ለመገላገል የያዝነው ዘመቻ ይበልጥ ለተጎዱ ህዝቦች ቅድሚያ ከሰጠና በዚያውም ሁሉን ህዝብ የብልጽግና እኩል ተጠቃሚ ማድረግ ከቻለ መቀራረባችን የማይቀር ነው። የአንዳችን ጉዳት የሁላችን ስጋት፣ የአንዳችን እድገት የሁላችን ኩራት ከሆነ ወንድማማችነታችን ዋስትና ያገኛል።
ውድ ተመልካቾቻችን፣ ፕሮግራማችን አላበቃም። በቀጣይ ዝግጅታችን የፌዴራል ስርዓቱ ያስገኛቸው ጠቀሜታዎችና በሀገራችን አንዳንድ አካባቢዎች የሚታዩት ችግሮች ከፌዴራል ስርዓቱ ጋር ተያያዥነት ይኖራቸው ይሆን በሚሉ ጉዳዮች ዙሪያ ያነጋገርናቸው አካላትን ሀሳብ እናስቃኛችኋለን። ለዛሬው በታዳሚዎቻችን የእንኳን አደረሳችሁ መልእክት ተሰናበትን። ሰላም።
ለመላው የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች በ2010 ዓመተ ምህረት አፋር ክልል ሰመራ ከተማ ላይ ለሚከበረው በዓል እንኳን በሰላም አደረሳችሁ ለማለት ፈልጋለሁ። አመሰግናለሁ።
የብሔር ብሔረሰቦች ህዳር 29 ይከበራል። ለዚህ ብሔር ብሔረሰቦች ለደረሱት ለኢትዮጵያ ብሔር ብሔረሰቦች እንኳን አደረሳችሁ እላለሁ። አመሰግናለሁ።
በአጠቃላይ ለኢትዮጵያ ሕዝብ በሙሉ ለብሔር ብሔረሰቦች ቀን እንኳን በሰላም አደረሳችሁ። ልዩነታችን ውበታችን ነው። ልዩነታችን አንድነታችን ነው። አመሰግናለሁ።
መላው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በሀገር ውስጥም ያሉ ከሀገር ውጭም ያሉ እንኳን አደረሳችሁ ለ12ኛው ብሔር ብሔረሰብ ጊዜ ነው። አዘጋጁንም የአፋር ሕዝብ እንኳን አደረሰ እላለሁ።
እኛም ካለሷ የሌለን እሷ በእኛ የምትለማ እኩል ልጆቼ የምትለን ሀገር አለች የኛ እማማ።
ተመልካቾቻችን እንግዲህ ከዝግጅቱ በርካታ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። ህብረ ብሔራዊ አንድነታችንን በማጠናከር የተሻለች ኢትዮጵያን ለመገንባት ሁላችንም በያለንበት ሁሉ መስራት ይጠበቅብናል እያልን የዛሬውን ፕሮግራማችን ይህን በመሰለ መልኩ አጠናቀናል። ፕሮግራሙና ዜናዎቹን እየመራው ከእናንተ ጋር ቆይታ ሳደርግ የቆየሁት ኮንስታብል ኤርሚያስ ዘውዴ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እያመሰገንኩኝ በቀጣይ በሌላ ዝግጅት እስክንገናኝ መልካም ጊዜ።